የመሪና ወራጅ ቀጠና ቡድኖች ጨዋታ ዛሬ። ዘገባው የመላክ ወልድ ሰንበት ነው። አብርሃም ዘላለም እንደሚከተለው አቀርበዋለሁ። ቻናሉን subscribe፣ like ና share አድርጉ። ወደ መረጃው አለፍኩ። የኢትዮጵያ ፕሪምየር ሊግ 13ኛ ሳምንት የሶስተኛ ቀን ጨዋታ ዛሬ ቀን 9 ሰዓት ላይ በሊጉ የደረጃ ሰንጠረዥ በመሪና ወራጅ ቀጠና ላይ በሚገኙት መቻልና ስሁል ሽሬ መካከል ይደረጋል። ሁለቱ ቡድኖች ዛሬ የ13ኛ ሳምንት ጨዋታቸውን የሚያከናውኑት መቻል በ21 ነጥብ ሶስተኛ፣ ስሁል ሽሬ በ13 ነጥብ 16ኛ ደረጃ ላይ ሆነው ነው። እናም የዛሬ የሁለቱ ቡድኖች ጨዋታ የሊጉ መሪን ለመሆንና ከወራጅ ቀጠና ውስጥ ለመውጣት የሚደረግ ነው። መቻል ዛሬ ማሸነፍ ከቻለ የሊግ መሪነቱ በተናጥል አሊያም ከሀዲያ ሆሳዕና ከተማ ጋር በአንድነት ወይም ደግሞ እስከ ነገ የመምራት እድልን ያገኛል። ስሁል ሽሬ የሚያሸንፍ ከሆነ ደግሞ ቢያንስ እስከ 14ተኛው ሳምንት ከወራጅ ቀጠናው ዝርዝር ይወጣል። ስለዚህ የዛሬ 9 ሰዓት ጨዋታ ከመሪነት ዝርዝር ላለመውጣትና ከወራጅ ቀጠና ለመውጣት የሚደረግ ተጠባቂ ጨዋታ ነው። ከሁለቱ ቡድኖች ጨዋታ በመቀጠል ዘንድሮ ብዙ ተጠብቀው እንደተጠበቁት ያልተገኙት ኢትዮጵያ ንግድ ባንክና ሲዳማ ቡና ምሽት 12 ሰዓት ላይ ይጫወታሉ። ኢትዮጵያ ንግድ ባንክና ሲዳማ ቡና በ3 ነጥብ ልዩነት ውስጥ ነው ዛሬ ጨዋታቸውን ያደርጋሉ። ሲዳማ ቡና 16፣ ንግድ ባንክ 13 ነጥብ አላቸው። ሲዳማ ቡና ወደ ዋንጫ ፉክክሩን ለመመለስ፣ ንግድ ባንክ ከወራጅ ቀጠናው ለመውጣት ይሄ ጨዋታ ማሸነፍ ይጠበቅባቸዋል። እናም ይህ ጨዋታ ለሁለቱ ቡድኖች ቀጣይ የሊግ ጉዞና ለአሰልጣኞቹ የቡድን ቆይታ ወሳኝ ነው ተብሏል። ሁለቱ ቡድኖች ዘንድሮ የሊጉ ዋንጫ ያነሳሉ ተብለው ቅድመ ግምት የተሰጣቸው ግን ደግሞ እንደተገመቱት ባለመገኘታቸው አሰልጣኝ ያሰናበቱና አሁንም ያሰናብታሉ ተብሎ የሚጠበቁ ቡድኖች ናቸው። ክቡራንና ክቡራት ውድ የቻናላችን ቤተሰቦች፣ በዛሬው የ13ኛ ሳምንት የሶስተኛ ቀን ጨዋታዎች ማን ያሸንፋል? የትኛውስ ጨዋታ በአቻ ውጤት ይጠናቀቃል? እስኪ ቅድመ ግምታችሁን በ comment ላይ አስፍሩና ሁለቱንም በትክክል የገመተ አሸናፊ የ200 ብር የሞባይል ካርድ አሸናፊም ይሆናል። መልካም ቀን ተመኘን።